ሰላም ጤና ይስጥልን ክቡራን የአዶት ሚዲያ ቤተሰቦች፣ የጉራጌ ሕዝብን ከክልል የመሆን ጥያቄ ለማፈን በዞኑ ስራ አስፈጻሚ አባላት ላይ ጫና እየተደረገ መሆኑ ተነገረ። የብልጽግና መንግስት clustering በሚል አዲስ የክልል አደረጃጀት ማቅረቡን ተከትሎ የጉራጌ ዞን ምክር ቤት አለመሰብሰቡም ተነግሯል። ምክር ቤቱ በ2011 ካስተላለፈው ውሳኔ በተቃራኒ የቀረበው የብልጽግና ሀሳብ እንደማይደግፍ የተረዳው ብልጽግና በዞኑ ከተማ ወልቂጤ ላይ ከፍተኛ የጸጥታ ኃይል አሰማርቶ ይገኛል ተብሏል። ከ50 በላይ ብሔር ብሔረሰቦች የያዘው የደቡብ ብሔር ብሔረሰቦች ህዝቦች ክልል ከሀገሪቱ ትልልቅ ክልሎች መካከል አንዱ ሆኖ ቆይቷል። በዚህም በደቡብ ክልል ውስጥ ያሉት ህዝቦች ራሳቸው በራሳቸው ማስተዳደር ጥያቄ በተደጋጋሚ ሲነሳ ቆይቷል። በክልሉ ራሳቸው በራሳቸው ማስተዳደር ጥያቄ እየጠነከረ መምጣቱ ተከትሎ በክልሉ ተጎራባች የሆኑ እንዲሁም በአኗኗር በባህል ተቀራራቢ ናቸው የተባሉ ዞኖች ልዩ ወረዳዎች በማጣመር ተጨማሪ ክልሎች ለማደራጀት ክላስተር በሚል እየተሰራ መሆኑም ተነግሯል። በዚህም መሰረት የወላይታ፣ የጋሞ፣ የከፋ፣ የጌዲዮ፣ የኮንሶ እና የደቡብ ኦሞ ዞኖች እንዲሁም የአማሮ፣ የደራሼ፣ የኦሌ፣ የቡርጂ እና የባስኬቶ ልዩ ወረዳዎች በአንድ ክልል ስር ለመሆን በምክር ቤቶቻቸው አማካኝነት ውሳኔ አሳልፈዋል ነው የተባለው። ከብሔር ብሔረሰቦች ተወላጆችም ጠንከር ያለ ተቃውሞ ቢገጥመውም ይህ ክላስተር የተባለው አዲስ አደረጃጀት በጉራጌ ህዝብ ዘንድ ተቀባይነት አለማግኘቱ ለኦኤምኤን ቲቪ አስተያየታቸው የሰጡት የጉራጌ ተወላጆች ይናገራሉ። የጉራጌ ህዝብ ጥያቄ ተከትሎ የህዝብ ምክር ቤቱ በህገ መንግስቱ መሰረት በ2011 ጥያቄውን አጽድቆ ወደ ክልል መላኩ አስተያየቱን ሰጪዎችም አስታውሰዋል። በህገ መንግስቱ መሰረትም የጉራጌ ህዝብ ውሳኔ እንዲፈጸምለት ለክልል ምክር ቤቱ ከበቂ ማብራሪያ ጋር የቀረበ ቢሆንም ክልሉ ምላሽ ባለመስጠቱ ጥያቄው ወደ ፌዴሬሽን ምክር ቤት ተላልፏል። ምላሹም አለማግኘታቸው ይገልጻሉ። የጉራጌ ህዝብ አሁን ብልጽግና ያቀረበው የክላስተር አደረጃጀት ሀሳብ አይቀበሉም የሚሉ አስተያየቶች ሰጪዎች የዞኑ ምክር ቤት ህዳር 17 2011 ዓ.ም ያቀረበው ህገ መንግስታዊ የክልልነት ጥያቄ እንዲከበርልን ሲሉ አቋም መያዙም ይነገራል። የብልጽግና ስራ አስፈጻሚ በክልል ያለው የህዝብ ንቅናቄ መሰረት በማድረግ እና የጉራጌ ምክር ቤት አባላት ወስኑ የሚባሉ ከሆነ እንኳን የክልል መሆን ጥያቄው ነው የሚጸድቁ በሚል ቅድመ ግምት ምክር ቤት ስብሰባ አለመጥራቱንም ተነግሯል። ይህንን ተከትሎ በመንግስት የህዝብ ጥያቄ ወደ ጎን በማለት የክላስተር አደረጃጀት በሚል የጉራጌ ህዝብ ያለ ፍላጎቱ ከሌሎች አካባቢዎች ጋር በማደባለቅ በክላስተር አደረጃጀት መሰረት እንዲደራጅ ለማስገደድ በመሞከር ላይ ይገኛል ብለዋል። የጉራጌ ህዝብ ከሀዲያ፣ ከከንባታ፣ ከሀላባ፣ ስልጤ ዞን እና ከየም ልዩ ወረዳ ጋር አንድ ላይ በክላስተር አደረጃጀት በማጠናከር በአንድ ክልል ስር እንዲዋቀሩ ሀሳብ የቀረበላቸው መሆኑንም የሚገልጹ አስተያየት ሰጪዎች የጉራጌ ህዝብ ጥያቄ የራሱ ክልል እንዲኖረው ነው ብለዋል። የጉራጌ ዞን ምክር ቤት ስብሰባ እንዳይጠራ ማድረጋቸውን ተከትሎ በአካባቢው ከፍተኛ ቁጥር ያላቸው የደቡብ ልዩ ኃይል ጭምር የደህንነት እና የሰለላ ቡድኖች በዞኑ ከተማ እንዲሰፍሩ መደረጉንም አክሏል። በሌላ በኩል በብልጽግና ፓርቲ የደቡብ ክልል እና የፌዴራል ባለስልጣናት ባለፉት 2 ቀናት የጉራጌ ዞን አመራሮች እና የስራ አስፈጻሚዎች ፓርቲ አቅጣጫ ይዟል፣ በክላስተር አደረጃጀት አስወስነህ ና ነው የተባልከው በሚል አመራር ላይ ጫና እየፈጠሩ ይገኛሉ ይላሉ ምንጮቻችን። በዋናነት ይህንን የህዝብ ጥያቄ እንዳይመለስ አቶ ሪድዋን ሁሴን ጫናውን እየመሩ መሆናቸውም ገልጸዋል። ሰሞኑን ፊንፊኔ እና አዋሳ ላይ ስብሰባ መደረጉን የሚገልጹ የኦኤምኤን ምንጭ ሹም ሽረት አድርጎ ጉዳዩ ለመሰወስ ሰሞኑን አዲስ አበባና አዋሳ ላይ ስብሰባ መደረጉን የሚገልጽ የኦኤምኤን ምንጭ ሹም ሽረት አድርጎ ጉዳዩን ለማስወሰን እቅድ መኖሩን መረጃዎች እያወጡ ናቸው ብሏል። የብልጽግና መንግስት እና የፌዴራል መንግስት ህገ መንግስቱ ሊያከብር ይገባል የሚሉት አስተያየት ሰጪዎች የጉራጌ ህዝብ የክልልነት ጥያቄ ተጠናክሮ እንደሚቀጥል መሆኑን መናገራቸው ነው። ዘገባው የኦኤምኤን ነው። የጉራጌ ዞን ምክር ቤት በክልል አደረጃጀት ጉዳይ ላይ የሚጠበቀው የፌዴሬሽን ምክር ቤት መልስ ነው። አቶ አለሙ። የጉራጌ ዞን ምክር ቤት በክልል አደረጃጀት ጉዳይ ላይ የሚጠበቀው የፌዴሬሽን ምክር ቤት መልስ ነው። አቶ አለም ይርጋ ወልዴ የኢኮኖሚ ዘርፍ ኃላፊ። የጉራጌ ዞን ምክር ቤት እስከ አሁን ድረስ የክልል አደረጃጀት ጉዳይ በአጀንዳነት አልያዘም ተብሏል።
ጉባኤው የሚያካሂድበት ቀን አለመቁረጡንም የምክር ቤቱ የኢኮኖሚ ዘርፍ ኃላፊ አቶ አለም ይርጋ ተናግረዋል። እንደ አቶ አለም ይርጋ አነጋገር የጉራጌ ዞን በክልል የማደራጀት ጥያቄ ረዘም ዓመታት ያስቆጠረ ነው። ይህ የህዝብ ጥያቄ እንደመሆኑ መጠን ምክር ቤቱ ለተፈጻሚነት ይሰራል ብለዋል። ከሳምንታት በፊት በጉዳዩ ላይ በተለያዩ መረጃ መንግስት ማወያየቱን አስታውሰው ህዝቡም ምክር ቤቱ ያጸደቀው በመጠባበቅ ላይ ያለውን የክልል አደረጃጀት ጥያቄ ይመለስልኝ የሚል አቋም አሰምተዋል ብለዋል። በመሆኑም የምክር ቤቱ የህዝብ ጥያቄ ከማስፈጸም ውጪ ሌላ አማራጭ የለውም ብለዋል። የምክር ቤቱ አባላትም ተገዢነታቸው ለህገ መንግስቱ፣ ለህዝብ እና ለህሊናቸው ብቻ መሆኑንም የሚያስታውሱት አቶ አለም ይርጋ ያለምንም ተጽዕኖ የህዝብ ውሳኔ የሚያስፈጽሙ ምክር ቤት ያላቸው መሆኑንም ተናግረዋል።